ብን አብዱልዓዚዝ ምን ይላሉ? ዘፋኞችም ሆኑ لعن المغني والمغنى له፣ ዘፋኙም የሚዘፈንለትም አካል የተረገሙ ናቸው አለ። وكان عمر بن عبد العزيز رحمه الله وهو من أعلام العلماء التابعين። ዑመር ብን አብዱልዓዚዝ ማለት የዑመር ብን አልኸጣብ ዘር ያለበት ነው። አምስተኛው ኸሊፋ ተብሎ የሚጠራው ነው። በሱ ዘመን ነው ጅብና ተኩላና በግ አንድ ላይ የሚኖሩበት የነበረው። ዘካ የሚቀበል ሰው የጠፋበት ዘመን የእሱ ዘመን ነው። እሱ በሚመራበት ሰዓት ላይ ነው ዓለም ፍትህ ያገኘች። በየመንገዱ ላይ የማር የፈለገ፣ የወተት የፈለገ፣ ምንም ነገር የፈለገ እየቀዳ በየመንገዱ እየተጠቀመ ይህም ሄድበት የነበረ። ሰውየው ገንዘቡን አውጥቶ ሊረዳ መጥቶ ትናንትና ይዘህ ብትመጣ ነበር፣ አሁን ማን ይቀበላል? ሁሉም ተመሳሳይ level ላይ ሆኖ ከዛ አልፎ ካፊሮችም፣ ከካፊሮች አልፎ እንስሳዎች እንኳን በጣም በጥጋብ እንትን ያሉበት ጊዜ የነበረ ይሄ ታላቅ የሆነ ታቢዒን ነው ዑመር ብን አብዱልዓዚዝ። ይህንን ነገር ያነሳል። ሁለቱም የተረገሙ ናቸው አለና وجاء عنه رضي الله عنه أنه كتب إلى مؤدب ولده፣ ልጁን የሚያስተምር አስተማሪ ነበረው፣ ሙአዲብ ነበረ እና ምን አለው? ليكون أول ما يعتقدون من أدبك بغض الملاهي አለው። መጀመሪያ ልጄን ከምታስተምርበት መንገድ አንዱ እንዲሆን የምፈልገው መላሂ የሆነን ነገር ሰብሰብ እንዲያደርጋል። ምንድን ነው? التي بدءها من الشيطان፣ መነሻው ከሸይጣን የሆነ፣ وعاقبتها መጨረሻው ደግሞ የአራሕማንን ቁጣ የምታስመጣ የሆነች፣ እሷም ምንድነች? هي الغناء፣ ዘፈን። መጀመሪያ ልጄን አደብ እንድታስይዝልኝ የምፈልገው ከዚህ ከዘፈን ዓለም ዘፈንን እንዲያንቋ ምንድን ነው እንዲጠላ፣ ወደዛ ዓለም እንዳያስብ እንድታደርግልኝ ነው። ሌላ እሱ ላይ focus ሳታደርግ ሌላ ነገር ላይ focus ብታደርግ ትርጉም የለውም ነው። ምክንያቱም ባህሪን፣ ስርዓትን፣ ምናምን ነገር ስነ ምግባርን የሚያበላሽ።